ጊፍት እንቀጥል።
እኮ ባለፈው ሳምንት ካላነሳናቸው ጉዳዮች እንጀምርና ከዛ ወደ ሌሎች ጉዳዮች እንገባለን።
አዎ ልክ ነው፣
ከኢንስታግራም ጉዳይ እንጀምር።
እንችላለን።
እሺ።
ኢንስታግራሙ ላይ ልናነሳው የነበረው ባለፈው ቀን ላይ አንስተነው ነበር መሰለኝ፣ ነካ ነካ አድርገነው ነበረ።
አዎ ትንሽ
አዎ በዚህ ከኢንስታግራም ከራሱ ከድርጅቱ ይሄ የማረጋገጫ ወይም verification badge ኡን ምልክቱን ያገኙ ኢትዮጵያውያን ዝነኞች ቁጥር በአንድ ጨምሯል።
ሳይኑ ምልክቱ። አዎ በጣም ጥቂት ናቸው።
አዎ ጥቂት ናቸው። ከዚህ በፊት እንደዚህ አይነት ማረጋገጫ የተሰጣቸው ያገኙ ሳያት ደምሴ፣
አዎ
ናቲማን
አዎ ቤቲጂ
እና ቤቲጂ ነበሩ። አሁን ደግሞ ሄለን በርሄ ተጨምራለች።
አርቲስቶቻችን ላይ ማለት ነው።
አዎ አራቱ ናቸው። እንግዲህ የራሱ የሆነ ሂደት አለው ያንን ለማግኘት። ያው ድርጅቱ ራሱ ኢንስታግራም የሚጠይቃቸው የተለያዩ ነገሮች አሉ። መስፈርቶቹን ያሟሉ፣ ያው የነሱ እንደሆነ ማረጋገጫ ያገኛሉ። ስለዚህ ሄለን በርሄ official ብሎ መጻፍ አይጠበቅባትም ማለት ነው።
ስለዚህ official ን ትቀንሰው
ጥቅም መቀነስ አለው።
አለው። አዎ ቅርብ ጊዜ አይቼዋለሁ።
ስለዚህ ከፈለገች መቀነስ ትችላለች፣ ከፈለገችም እንደተመቻት ማድረግ ትችላለች ሄለን።
ምናልባት አሁን ካላጠፋችው። እሺ። አምስተኛው ደግሞ ጠቅላይ ሚኒስትራችን ዶክተር አብይ ናቸው። ኢንስታግራም ላይ verified የሆኑት።
አዎ ምናልባት ሌሎችም ሊኖሩ ይችላሉ፣ ምናልባት ያላወቅናቸው። እንግዲህ ከዝነኞቹ እንደዚህ መዝናኛው ዓለም ላይ ካሉት ነው አራቱ ያነሳናቸው።
አዎ
ስለዚህ እንደዛ ከሆነ አምስት ደርሷል አጠቃላይ።
አምስት ደርሰዋል።
ሌሎች ካሉ እያጣራሽ ዝም ብሎ የራስሽን ፎቶ ብቻ መለጠፍ አይደለም፣ ሌላውስ ምን እያደረገ ነው የሚለውን ብታይ ጥሩ ነው።
ከስር ከስር ዛሬ ደግሞ ወጥራ ይዘኛል። እሺ።
የሚጢጢ ባጀት ለማጀት ከዚህ በፊት አስተዋውቀን ነበረ፣ ግን ያው እየተዘነጋ እስካሁን አላስኬድነውም። አሁን ግን የመጨረሻ ጥሪ እናደርጋለን ለአድማጮቻችን፣ ብዙ የተላኩ አሉ። ስለዚህ በፕሮግራማችን መሰረት ቀጣዩን ሳምንት እንስጥና ከዛ በኋላ በፖስታ እንዲልኩ የተወሰኑ ቀናት እንጠብቅ። ቢያንስ የዛሬ 15 ቀን ግን የመጨረሻዎቹን ሶስቱን እጩዎች ይዘን እንቀርብና አሸናፊ ለሆነው ደግሞ ወዲያው ሽልማቱን መስጠት እንችላለን።
እጩዎቹን ይዘን እንመጣለን።
ሚጢጢ ባጀት ለማጀት ሀሳቡ ምንድነው? ቤታቸው ውስጥ ሆነው ወይም በትንሽ በጀት ሊሰራ የሚችል የስራ ሀሳብ ያላቸው በ10,000 ብር ሊሰራ የሚችል ሀሳብ ያላቸው።
10,000 ብርም የሆነው እኮ 10ኛ ዓመታችንን ስናከብር ነበር።
አዎ ስለዚህ አሁን 2,000 ይጨመርበት
እሱን ምክንያት በማድረግ 10,000 አሁን 13 ስለገባን 13,000 በየዓመቱ።
ግድ የለም በ10,000 ውስጥ ሀሳባቸውንም እኔና ሀሳቡ እንግዲህ ይሄ ነው።
አዎ አዎ
ያን ሊሰሩ ያሰቡትን ነገር በወረቀት ላይ ጽፈው በፖስታ ነው የሚልኩልን።
አዎ
አጠር ያለ መሆን ይችላል። የፈለጉት ነገር ያን ገንዘብ ምን ላይ እንደሚጠቀሙበት ይነግሩናል። ከዛ ሀሳቡ አሪፍ መስሎ ከታየን ለፍጻሜ ያ ሀሳብ ይቀርባል።
አዎ
ከዛ በኋላ እዚህ መጥተው ይነግሩናል።
ይናገራሉ ሀሳባቸውን።
አዎ ይነግሩናል ሀሳባቸውን። ከዛ አሸናፊ ለሚሆነው ወዲያው ገንዘቡን እንሰጣለን። እንግዲህ ባሉ ያው እንከታተላቸዋለን ምን ላይ ደርሰዋል የሚለውን ወደፊት እነሱም ደግሞ ሲሳካላቸው ለሌሎች ደግሞ 10,000 ብሩን የሚመልሱበት እድል ደግሞ እንዲኖር እንፈልጋለን። ከዚህ በፊት ይህን ውድድር ሁለት ያድርገናል።
ስለዚህ
ሁለት አድማጮቻችን ተሸልመዋል። ጥሩ እየሰሩም ነው። አንደኛዋ ወጣት ፍርቱና ዲዛይነር ነች።
ዲዛይነር ናት።
የልብስ ስፌት መኪና ነው የገዛችበት እና ዲዛይን ታደርጋለች። አሁንም እየሰራች ነው።
ፕሮግራሞችም አዘጋጅታ ሄደን አይተናል።
አዎ ሄደን አይተናል። ሌላኛው ወጣት ደግሞ ዮሐንስ፣ እሱ ደግሞ በተለያዩ በእንጨት በወረቀት የመሳሰሉ ነገሮችን እየተጠቀመ የጥሪ ካርዶችን፣ ፖስት ካርዶችን በጣም የተለየ ፈጠራ ያላቸውን ነገሮች የሚሰራ ወጣት ነው። ቤት ውስጥ ነው የሚሰራው እና ያንን ጀምሯል ስራውን።
አዎ
ያንን ለማስፋፋት ነበር ገንዘቡን የፈለገው። እናም ያው ገንዘቡን ሰጥተነው ጥሩ እየሰራ ነው። በተለያዩ የስጦታ መሸጫ እቃዎችም የእሱ ስራዎች አሉ። ስለዚህ ወደፊት ደግሞ እነሱም መጥተው ብሩን ለሌሎች ይሰጣሉ ብለን ተስፋ እናደርጋለን።
በቅርብ ጊዜ።
ለራሴ ስጡኝ እንዳትል እንጂ።
አይ ችግር የለም።
እሺ፣ ስለዚህ እንደዚህ ያላችሁ ሀሳብ በፖስታ ሳጥን ቁጥራችን ነው የሚልኩት አይደል?
23 252 ኮድ 1000 አዲስ አበባ ብለው ይላኩልን። ለኢትዮፒካ ሊንክ ብለው 23 252 ኮድ 1000 አዲስ አበባ ወይም ለሚጢጢ ባጀት ለማጀትም ሊሉበት ይችላሉ። ለኢትዮፒካ ሊንክ ብቻ ለፈለጉት ይበሉና በቀጣይ ቀናት ብቻ ይድረሰን።
በጣም አሪፍ። ከዛ በኋላ በቃ እሺ፣ እናመሰግናለን።
የመጨረሻ ጥሪ ነው።
ከሙዚቃ በኋላ ስንመለስ።